ጠርተሽኝ ነበር እንዴ?
ኧረ አንቺንስ ሞት ይጥራሽ።
አይ እትዬ፣ መች ሞት አንቺ እንዳልሽው በቀጠሮ ተጣርቶ ይመጣል ብለሽ ነው።
ትሰሚኛለሽ? የእውነት ባሌን እየሰለልሽልኝ ባይሆን ኖሮ ከዚህ ቤት ዛሬውኑ ነበር መንቀሬ ማስወጣሽ።
ዛሬ ደግሞ በጠዋቱ ቁርሱን እንኳን ሳይበላ ነው ስራ ረፍዶብኛል ብሎ ሹክክ ብሎ የወጣው።
ማን ያውቃል? ወይ እዛ እንግዲህ የምታበላው ትኖር ይሆናል።
ማን ያውቃል? ወይ ደግሞ እግረ መንገዱን ጎረቤት ገብቶ ቀመስ አድርጎ መሄድ ይሆናል።
እንዴ አዲሷ ተከራይ ጋር ይገባል እንዴ?
ለጊዜው በር በሯን ሲል ነው ያየሁት። ያው የሚገባውስ በበር አይደል? ውይ ለካ በጓሮም ይገባል።
ጥርስሽ ይርገፍ።
ይልቅ እትዬ ስለ አዲሷ ተከራይ አጣሪልኝ ብለሽኝም አልነበር?
ምን አገኘሽ በእናትሽ?
ስልክ ስታወራ ሰምቻታለሁ።
ምን ብላ?
ከባሏ ተፋታ ነው የመጣችው።
ምን?
ሁለተኛ እሱ ቤት አልሄድም፣ የእሱ ነገር በቅቶኛል፣ ከዚህ በኋላ ፍቺ ነው የምፈልገው እያለች ስታወራ ሰምቻታለሁ።
እና አልተፋታችም ማለት ነው?
አይ እትዬ፣ እኔ እሷ ለማፋታት የሚያሳስበኝ ይመስልሻል? የጋሼ እሷን አልፋታ ማለት እንጂ።
ብዙ ጊዜ ይገናኛሉ እንዴ?
ገና ለምሳ ሲመጣ እሷን ሳይሳልም አይገባም ስልሽ።
ከመች ተግባብተው?
እንደው እትዬ አትታዘቢኝና ልጅቷ ጋሼን እንዴት እንደምታየው አይቻታለሁ።
እንዴት ነው የምታየው?
እንዴ ላፍታ እኮ አይኗ ከሱ ላይ አይነቀልም። ሁ ሰው እንዴት የራሱን ትዳር ፈቶ የሰው ባል ላይ ቂብ ይላል? እችማ እኮ የለየለት አይን አውጣ ቢያት በቃ አይን አውጣ።
ሳታይማ አታወሪም እንዴ? ለካ ለዚህ ነው ባለ ትዳር ይከራይ ስለው ላጤ ካልሆነ ሲለኝ የነበረው።
ያውም ደግሞ ሴተ ላጤ።
ለማንኛውም በደንብ ተከታተዩ እሺ። ስራ ረፍዶብኛል፣ እኔ ልወጣ ነው።
ችግር የለውም እትዬ፣ የጋሼን ነገር ለእኔ ታዩ፣ መከታተሉን ማለቴ ነው።
ላፍታ ዓይንሽን ከሱ ላይ እንዳትነቂ እሺ። ሄጃለሁ።
ላፍታ ዓይንሽን ከሱ ላይ እንዳትነቂ። እንዴ ቆይ እኔ እዚህ ቤት ውስጥ በአንድ ደሞዝ ስንት ስራ ነው የምሰራው? እንዴ እትይ፣ ኧረ ስልክሽን ትተሽ ሄድሽ። እትይ።
የምረብሽ ከሆነ ልመለስ።
ሰላምታው አይቀድምም?
እንዴት ነው ቤቷን ለመድሻት?
ግቢው በጣም ደስ ይላል።
እንግዲህ ቡና አፍልተን አልጠራንሽም።
ባለቤት በጣም busy ናት መሰለኝ።
የእሷ የስራ ቦታ ራቅ ስለሚል ጠዋት ወጥታ ማታ ነው የምትገባው።
ያንተ በጣም ቅርብ ስለሆነ ነው ለምሳ ሹልክ እያልክ የምትመጣው።
ምግብ ውጭ መብላት አልወድም። ምንም ብትሆን ቤት ያፈራው ይሻለኛል።
ምን እያላት ነው ግን እንደዚህ የሚያስቃት? እትዬን እኮ አንድ ቀን እንደዚህ እንኳን አስቋት አያውቅም። ለነገሩ እትዬ ማሳቀቅ እንጂ መች መሳቅ ታውቃለች።
የኔና የትዳሬ ጉዳይ እንኳን ያበቃለት ጉዳይ ነው።
ግን በትዳር ውስጥ ያበቃለት የሚባል ጉዳይ የለም።
ቅናቱን አልቻልኩትም። እስቲ አንተም ባለቤት ያት ቤቷ ማንም ቢከራይ ደንታ የላትም። ወንድ ላጤ እኮ ጭራሽ እኛ ቤት አይከራይም።
የምርሽን ነው?
እሱ ነው የገረመህ። ባለትዳር እንኳን እንዲከራይ አይፈልግም እኮ ሴተ ላጤ ብቻ፣ እሷም ወንድ ማታመጣ ከሆነ።
የአንቺውስ ባሰ።
እንዲያውም ትንሹን ነው የነገርኩ። ቅናቱ ልክ የለውም። ታማኝነቱ ሳያንሰው እኔን አለማመኑ በጣም ስለ ጉዳይ ነው ቤቱን ጥዬለት ላልመለስ የሄድኩት።
እኔ ግን ለውሳኔ ቸኮልሽ ይመስለኛል።
እንደውም እስካሁን የዘገየው ይመስለኛል።
ጋሼ ምሳ ደርሷል።
ደህና ዋልሽ?
እንዴት ነው ጋሼን ቤቱን እየለመድሽው ነው?
ምንም አልል። ምሳው እኛን አያካትትም እንዴ?
ለምን ምሳ አብረን አንበላም? በዚያውም ገኒ ቡና ታፈላልናለች።
አይ ሁለቱንም አሁን አደረስኩ። ባይሆን አንተ ገብተህ ብላ እባክህን።
ጋሼ ምግቡ እየቀዘቀዘ ነው። ብይ እንጂ እትዬ፣ ደረቀብሽ እንዴ?
ቆይ ግን ዛሬ ለምሳ መጥቶ ነበር?
መክሰሱን ከበላሽ በኋላ አይደርስም እትዬ።
እየበላው ብትነግሪኝ ምን ችግር አለው?
ዛሬ ደግሞ ጭራሽ ብሎ ብሎ ምሳ አብረን ካልበላን አይላት መሰለሽ።
ማንን ነው?
እትዬ ደግሞ ተከራይዋን ነዋ። ሌላ ማንን ሊሆን ይችላል? እኔማ ለምን ወደ ውስጥ ገብተን ምሳ እየበላን የሆድ ሆዳችንን አናወራም ብሎ ስላት ድንገት ብልጭ አለብኝና ምን ማለት ነው? ተው እንጂ ጋሼ፣ ገና ለገና እትዬ ቤት ውስጥ የለችም ብለክ ሌላ ሴት ልታስገባ ነው ወይ ልለው አሰብኩኝና።
አትዩም ነበር ታዲያ?
እንጀራዬን ብዬ እንጂ እኔማ ልለው አስቤ ነበር።
ቆይ እሺ፣ እሷስ ምን አለችው?
በጣም ደስ ይለኛል።
ምን?
ያው ባትለውም ለማለት እንደፈለገች ያስታውቅባት ነበር።
ሂድ ከአጠገቤ። ጭራሽ ለግብዣን በቅቶልኛል። ተዛለቅናታ። እቺ ደግሞ የት አባቷ ሄዳ ነው? አንቺ ነይ እባክሽ ወጡን ጨምሪልኝ። ወደዛ ደረቁን ልብላው እንዴ?
ምን ነው ፊትሽ ልክ አይደለም።
እስካሁን የት ነበርክ?
ከስራ በጊዜ ስለወጣው ትንሽ walk ላድርግ ብዬ ነው።
ሌላ ጊዜ ግን ከስራ በጊዜ የምትወጣ ቀጥታ ወደ ቤት ነበር የምትመጣው።
ይልቅ እሱን ተይውና አዲሷን ተከራይ ለምን ቡና እንጠራት?
ምሳ አይሻልም? ለምን ቡና ብቻ?
እሱም ጥሩ ነው።
ወይ እራት ነገር አይሻልም? ማለቴ በደንብ ለማውራት እንዲመቻችሁ ብዬ ነው። በተለይ ደግሞ ብቻችሁን ብትሆኑ በጣም አሪፍ ይመስለኛል።
አልገባኝም። ምንድን ነው የምታወሪው?
ምን ነው እኔ በሌለበት ምሳ ስትጋብዛት አልነበር? አሁን ምን ታገኘ?
ምን? አሃ ገነት ናት አይደል የነገረችሽ?
ጋሼ ምግብ ላቅርብ?
ስለ ስመኝ ምንድን ነው የተናገርሽው?
ኧረ እኔ ምንም ነገር አልነገርኳትም። እትዬ ምን ነገርኩሽ?
እሷን ተዋት። ሰማኛለህ? አሁን እችን ተከራይ ታስወጣልኝ እፈልጋለሁ።
እንዴ የ3 ወር ከፍላለች እኮ።
የከፈለች እንደሆነ ትክፈላ። ከፈለገች ብሩ ልመልስላት እችላለሁ።
ቆይ ምንድን ነው ችግሩ? ከኔ ጋር ስላወራሽ ነው? አንቺ ደግሞ አልበላም ብዬሻለሁ።
ልጅቷን አትጩባት ብያለሁ።
ቆይ ግን እንዴት ብታወርጂ ነው በሰራተኛሽ የምታሰልኝ?
እኔ አላሰለልኩም።
እና ምሳ እንብላ ማለቴን ማን ነገረሽ?
አሁን ባለፈ ጉዳይ ላይ ጊዜ ማጥፋት አያስፈልግም። ከቻልክ ቤት ፈልጋ እንድትወጣ ንገርልኝ። አለበለዚያ ግን ማድረግ አያቅተኝም።
ከባሏ ተጣልታ ትልቅ ችግር ላይ ነው ያለችው።
እናንተ ምን ቤት ነህ?
እንደ ሰው ብናግዛት ችግር አለው? ነግበኔ እኮ ነው።
ነግበኔ ስትል ልትጣላኝ ፈልገሃል ማለት ነው? ለዛ ነው ትናንትና ያወካት ሴት ቤት ድረስ የምታስገባው።
ብቻ አንቺም እየቀናሽ ባልሆነ።
በምሳ ሰዓት ሰበብ ቤት እየመጣ ሄደ ጉያዋ ስትለጥፍ እንዴት አልቀናም?
ጉያዋ ስር መለጠፌን ገነት ነች የነገረችሽ?
ስለዚህ ጉያዋ ስር ሄደህ እንደምትለጠፍም አምነሃል ማለት ነው።
ይኸውልሽ ልጅቷ ከባሏ የተጣላችው በጣም እንደሚቀናባት ስለሆነ ነግራኛለች።
ቆይ ገና 2 ሳምንት ሳይሞላችሁ በደንብ ሚስጥራችሁን ታወራላችሁ ማለት ነው? እሺ እባክህ ሌላስ ምን ነገረች?
እስከ መቼ ከመጣው ተከራይ ጋር ተቧጭቀሽ ትችይዋለሽ?
ጭራሽ እየሰደብከኝ ነው እንዴ?
የተከራያችን ባልም ልክ እንዳንቺ መሆኑን እየነገርኩሽ ነው።
ሰማኛለህ? ከዚህ በኋላ አጠገቧ እንደስ አልፈልግም። እሺ ለነገሩ ለላገ ሄጄ እጮህበታለሁ። እሱ ራሱ ነው ሴት ላጤ አልፈልግም ስል ጭራሽ አግብቶ የፈታቷን የላከብኝ።
ያንቺን ቁጣ ፈርቼ ጾታ እየመረጥኩ ልውል ነው እንዴ? አሁንስ በዚህ
ለካ እኔም ቤት ያለው እሳት አንተም ጋር አለ።
ደህና ዋልሽ?
ቤቴን እንድለቅ የአንድ ወር ጊዜ ብቻ ተሰጥቶኝ ምን ሰላም አለ ብለህ ነው?
እንግዲህ ምን ታደርጊዋለሽ? ያመጣብንን ዕዳ ከመቻል ውጭ።
አይገርምም? ቁጣዋ ልክ እንዳሸብር ነው።
አሸብር?
ባለቤቴ በተለይ ከወንደላጤ ተከራይ ጋር ሰላም ስባባል ካየ ሄዶ መሳደብ ይቀነዋል።
ሰደበችሽ እንዴ?
በዚህ ከቀጠለ ይቀራል ብለህ ነው? እረ እንደምንም እቺን አንድ ወር ልሙላ እንጂ ሌላ ቦታ እፈልጋለሁ።
ዝም ብለሽ እዚሁ ተቀመጭ።
በቤትህ አንተም መብት እንዳለ አውቃለሁ፣ ግን በእኔ የተነሳ ትዳር እንዲበጠበጥ አልፈልግም።
ብዙ ገንዘብ የለኝም እያልሽ አይደል እንዴ? በዚህ ብር እኮ የትም ቦታ ቤት ኪራይ አታገኝም።
አንተን ግን አመሰግናለሁ። አንዴ ወስኛለሁ። ብቻ ይቺን ወር ብቻ እንድትታገሰኝ ጠይቅልኝ። ይቅርታ መቼም ገብተሽ አይጠጣ ያላልኩበት ምክንያት ይገባሃል። ደህና ዋል።
ብቻ ይህች ወር ትለቅ እንጂ ምንም ደስ አይልም።
እትዬ አትታዘቢኝና እኔ ግን ጋሼ እንደዛ አይነት ሰው አይመስለኝም ነበር።
ቆይ ደግሞ ምን አለ ገረቲ ነው ወይ ሰውንም ይገናኛሉ?
ገብተክ ሻይ ሁሉ ጠጣ እያለችው ነበር።
ምን እንዴ? አፋውታ እንደዛ አለችው?
ያው ባትለውም እኮ ለማለት እንደፈለገች ግልጽ ነው።
ቆይ ግን አንቺ መቼ ነው የተረጋገጠ ነገር የምትነግሪኝ?
የተነጋገሩትን በጠቅላላ ሰምቻቸዋለሁ። በእነሱ ቤትማ ማንም ሰው አያየንም ብለው ተደብቀው አፍ ላፍ ገጥመው ማውራታቸው ነበር።
አፍ ላፍ ገጥመው?
ለካ እኔ ቤት ያለውን እሳት አንተም ቤት አለ ትበለው። እኔማ ጋሽዬ ይጣላኛል ብዬ ነው እንጂ ይዘሽ ነቂያት ነቂያት ነበር ያለኝ።
እንደዛ ስትል ሰማሻት? ወይኔ ሳባ፣
ደግሞ እኮ የእሱ መልስ መቼስ እንግዲህ የመጣብንን ዕዳ እንችለዋለን እንጂ ሌላ ምን እናደርጋለን ይበላት። እዳው እኮ አንቺ መሆንሽ ነው።
ለቤቴ ብዬ በለፈው ጭራሽ ዳውንኩበት አይደል?
ለማንኛውም ግን እትዬ እሷ ነገረችኝ እንዳትይ። እኔ የምለው ግን ምን ነው ጋሼ ሰሞኑን እያመሹ መግባት ጀመሩሳ? ለነገሩ ተከራይዋስ መች በጊዜ ገብታ ታውቃለች? ለማንኛውም እትዬ ዛሬ ቡናውን በባዶ ጠጪ እሺ። ሰሞኑን ስኳር አብዝተሻል።
ዛሬ እንኳን ትራንስፖርት አጥቼ ነው የመሸሁት።
ለእኔ ስትል ለምን አታድርም?
እንዴ ደግሞ ምን አጠፋው?
አንተም ቤት እሳት አለ አይደል? እሳቷ ደግሞ እኔ ነኝ።
ቆይ ማን የነገረሽ? ገነት፣ አንቺ ገነት፣
ልጅቷን ተዋት ብዬሃለሁ። ሲጀምር እዛች ተከራይ ቤት እግር እንዳይረግጥ ነግሬህ አልነበር?
ትሰሚኛለሽ? እግሬ የት መርገጥ እንዳለበትና እንደሌለበት አንቺ አትወስኝለትም። እሺ? ቆይ ምንድን ነው ችግርሽ?
ጋሼ ጠራኸኝ?
የስንት ወር ደሞዝ ነው እኛ ጋር ያለሽ?
ሰውዬ ስነ ስርዓት ይኑር።
ምን ነው እያጠፋሁት ነገር አለ?
ንገሪኝ እስቲ፣ እዚህ ቤት የገባሽው ስራ ልትሰሪ ነው ወይስ ለእሷ ልታቃጥሪ ነው?
እሷ ምንም አልነገረችኝም።
እና ስመኝ የራሷ ነግራሽ ነው ወይስ ከእሷ ውጪ እዚህ ቤት የቀጠርሽው ሌላ ሰው አለ?
ቆይ ሁሉ ለምን ታወቀብኝ ነው እንደዚህ የሚያንጨረጭር?
ምኑን የታወቀብኝ? ቀርቦ ከማውራት ውጪ ምን ሳደርግ አየሽኝ?
እሺ እጅ ከፍንጅ እስኪይዝ ነው እንዴ የምትጠብቀው?
ትሰምኛለሽ? ይሄ ቅናትሽ አላላውስ ብሎሽ እንጂ ከአንቺ ውጪ ልመኝም ላስብም እንደማልችል ልቦናሽ ጠንቅቆ ያውቀዋል።
እንዴ ሴት የላከዋሉ ምን ነው እትዬ? ቆይ እየነገርኩሽ።
አንቺ ደግሞ ከዚህ
ደህና ዋልሽ?
የ3 ወር የቤት ኪራይ ልስጥሽ። ዛሬውን ቤት ለቀሽ ወጥተሽ ትችያለሽ።
ሌላ ቤት ሳላገኝ እንዴት ነው መውጣው እህቴ?
እሱ እኔን አይመለከተኝም።
እሺ አንዴ ብቻ አረፍ ብለሽ ማውራት እንችላለን?
እኔ እንደ አበጋዝ ስራ ፈት አይደለሁም። በጣም ብዙ ስራ አለብኝ። እሺ
መቼም አበጋዝ ስለ እኔ በትንሹም ቢሆን የነገረሽ ይመስለኛል። ከባሌ ጋር የተለያየሁት።
አያገባኝም አልኩሽ እኮ።
ግድ የለሽም። እልሁ ሳይሆን ብልህ መሆኑ ነው የሚያዋጣሽ።
ቆይ አንቺ ችግርሽ ምንድን ነው? በቃ ቤት ስለምፈልገው ልቀቂልኝ። እንዴ ከፈለግሽ ደግሞ የተቀመጥሽበትንም ገንዘብ ልከፍልሽ እችላለሁ።
ከሚቀናው ይልቅ ይበልጥ የሚጎዳው የሚቀናበት እንደሆነ እየነገርኩሽ ነው።
እየቀናው እንደሆነ በምን አወቅሽ?
ምክንያቱም ባሌ ተመሳሳይ ነገር ስለሚለኝ።
እኔ ስላንቺ ባል አያገባኝም። እሺ
እኔ ግን ስላንቺ ባል ያገባኛል።
ምን?
ባልዋለበት እያዋልሽው በጣም እየጎዳሽው ነው።
ቆይ አንቺ በእኔ ባል ምን አገባሽ?
በሱ ውስጥ ራሴን ስለማየው ነው።
ጭራሽ አጠገቤ ይሄን አሳፋሪ ንግግር ስትናገሪ ትንሽ አታፍሪ?
ባይገርምሽ በአንቺ ውስጥ የማየው ዳግም አብሬው ሊሆን የማልችለው የተለየሁትን ባሌ ነው።
ሰሚኛለሽ? እኔ አንቺን ትርኪ ምርኪ የምሰማበት ጊዜ የለኝም። እሺ ገንዘቡን አምጣሻለሁ፣ ቤቴን ለቀሽ ትወጫለሽ።
አሁን ተከራዋ ከሄደች ማንን ነው የምሰልለው? ወይ ጉድ! ይሄ ነገር እንደዚህ ሱስ ሲሆንብኝ ደግሞ እኮ እጅ ከፍንጅ ከያሻቸው የማደርግልሽን አታውቂም ብላኝ ነበር። ወይኔ ገነት፣ እጅ ከፍንጅ እስኪይዛቸው መናገር አልነበረብኝም። ለነገሩ ጋሼ እጅ ከፍንጅ ሲያዝ አይደል አንዴ በእሷ ተይዞ ከአልጋ ማጣት ነው ወይ ከስራ ማነስ ያልተገናኘ።
ደህና ዋልሽ ገነት?
ሰምተሃል ጋሼ? አዲሷ ተከራይ እኮ ቤት ለቀቀች። ደህና ዋልክ?
ምን ስመኝ ቤት ለቀቀች?
አሁን አንተ ከመምጣት በፊት እኮ ነው እቃዋን አስጭና። ደግሞ የትኛው እቃዋን ነው አስጭና ምለው? ማንቆርቆሪያዋንና ፍራሿን እራሷ ጭና ሄደች።
በመጨረሻም ትሳካላችሁ አይደል?
ተው እንጂ ጋሼ። እንዴ እኔንማ እዚህ ነገር ውስጥ አትክተተኝ።
ቆይ የማደርገውን አውቃለሁ።
ምሳ እኮ ደርሷል። እንዴ ወዴት ነው እየከነፈ የሚሄደው? እሷ ጋር መሆን አለበት። በእርግጠኝነት ስልክ ሊደውልላት ነው። Hello ትዬ። አዎ ተከራይዋ ቤቱን ለቃ ሄዳለች። ግን እሷን ተከትሎ ሌላ የሚለቅ ሰው ሳይኖር አይቀርም። ጋሼ እንዴ የእሷን ቤት መልቀቅ ስነግረው እኮ ስላላመነኝ ምሳውን እንኳን ሳይበላ ነው ሲከንፍ ይሄደልሽ። እኔ ምን አውቃለሁ፣ ብቻ ደጋግሞ የእሷን ስም እየጠራ ነው የሄደው። Hello hello። እንዴ የደወልኩት እኔ ምን አለበት ብታስጨርሰኝ።
እኔ የምልህ ቤቱ ከሚከራይ የእንግዳ ማረፊያ እንዲሆን አስቤ ነበር። ምን ታስባለህ?
ይሻላል። ማንም እየመጣ ከሚያጣላን ይሻላል።
የእኔ ውድ ግን አልተቀየምከኝም አይደል?
ስላላመንሽኝ ትንሽ ተቀይሜሽ ነበር። አሁን ግን ሁሉንም ትቼዋለሁ።
እና አሁን ታረቃችሁ ማለት ነው?
አዎ። ምን ነው?
አይ ምንም።
ግን የቡናውን ቅጂው እንጂ ማለቴ ገነት።
በስመ አብ አስደነገጥከኝ እኮ ጋሼ። ቆይ አሁን እኔ ምን ሂሳባ ይመስላል?
እስከ መቼ ደብቄ እኖራለሁ? አሁን ጊዜው የደረሰ ይመስለኛል።
የምሳውን ከሆነ አሁን ሰጠዋለሁ።
አይ
ኧረ እባክህ ጋሼ ምን እየሆንክ ነው?
ቆይ አሁን ሳይገባሽ ቀርቶ ነው?
ምኑ ነው የሚገባኝ?
ገና እዚህ ቤት ካየሁሽ ጀምሮ ነው ልቤ ውስጥ የገባሽው።
አይተኸኛል ግን ጋሼ፣ እኔ እኮ ገነት ነኝ።
እንደውም ያችን ጨቅጫቃ ፈትቼ አንቺን ነው ማግባት የምፈልገው።
ኧረ ወደዛ ዴ አይትዬ ደግሞ አንዷ አልሳካ ስላት ቤት በኩል ዙራ መጣች።
አውቅ ነበር፣ ሆን ብላ በአንቺ እንደምታሰልለኝ አውቅ ነበር። ግን ያልተረዳችው አጠገቧ ካለው ሰው ፍቅር እንደያዘኝ ነው።
እኮ ያ አጠገቧ ያለው ሰው እኔ መሆኔ ነው። ኧረ እባክህ ጋሼ አትቀልድብኝ።
እሺ ፍቅሬን በምን ልግለጽልሽ?
የምርህን ነው እንዴ ግን የምታወራው?
የምሬን ነው ገኒ። አንቺ አላስተዋልሽም እንጂ እኔ እኮ ሁልጊዜ አይሽ ነበረ።
እኮ እትዬን ትተክ ነው የምታየኝ?
ቆየው እኮ እሷን ከተውኳት። አንቺን ካየሁ በኋላ ነው የእሷ ነገር ያበቃላት።
እባክህ ጋሼ አትጫወትብኝ። ቆይ እትዬ ልካ ነው አይደል?
እሺ እንድታምኚኝ በምን ልማልልሽ? አባባ ይሙት እሷ አላከችኝም።
በአባትም አልክ እኮ።
ከፈለግሽ በእናቴም ልምልልሽ እችላለሁ።
የእውነት ጋሼ እኔ ልቤ እየመታ ነው።
ከኔ ግን አይበልጥም ገኒ።
እባክህ እንድረጋጋ ትንሽ ጊዜ ስጠኝ።
የፈለግሽውን ያህል ጊዜ እሰጥሻለሁ የኔ ፍቅር።
የኔ ፍቅር ነው ያልከው?
አንቺም ትወጂኝ ነበር አይደል?
ትንሽ ትንሽ።
ቁልኝ ሚስቲቱን በሰው ባሏ ልቤን ወስዶ የታደረሰው። አይትዬ።
ምንድን ነው?
ምንም፣ ያው ባዘሽኝ መሰረት ቤቱን አጽድቼዋለሁ። አሁን ለእንግዳ ማረፊያነት ዝግጁ ነው። ግን እትዬ ደፈርሽኝ አትበይኝና እንግዳ እስኪመጣ ድረስ እኔ ባርፍበትስ?
ቆይ እኔ አሁን እሱ የሚያስጨንቀኝ ይመስልሻል?
ደግሞ ምን ተፈጠረ? ጋሼ ናቸው?
ታዲያ ከሱ ውጭ ሌላ ማን ሊያናደኝ ይችላል?
ያው እኔ ስራዬን ብጨርስም እየተከታተልኳቸው ነው። እስካሁን ምንም ነገር አላገኘሁባቸውም። ማለት ስልክ ሊያወሩ ሲወጡም እየተከታተልኳቸው ነበር። ግን ከስራ ውጪ ስለምንም ነገር ሲያወሩ ሰምቻቸው አላውቅም።
እና በዛ ውድቅት ሌሊት ከማን ጋር ነበር የሚያወራው?
ምን? አያደርገውም፣ በፍጹም አያደርገውም።
አልገባኝም። ምንድን ነው ሁሉ መንጨርጨር? እኔ ባለቤቱ እንኳን እኮ እንዳንቺ አልሆንኩም።
ተይ እንጂ እትዬ። እንዴ ምንም ቢሆን እኮ ከሰራተኛ በላይ ለአንቺ እህትሽ ማለት ነኝ። እና የአንቺ ጥቃት ማይሰማኝ ይመስልሻል?
ደግሞ የተሳሳተ ስልክ ነው ይለኛል እንዴ?
በዛ ሌሊት ማን ነው የሚሳሳተው? እኮ የሆነ ነገርማ አለ።
ደግሞ እኮ ደዋይዋ ሴት ናት።
ጭራሽ! ወይኔ ገነት!
እንዴ!
አታስቢ እትዬ፣ እኔ ማጣራት ባለብኝ መንገድ አጣራለሁ። ባይሆን እንድትረጋጊ ቡና ላፍላልሽ። ስነ ስርዓት እንዳትነካኝ እሺ።
ይኸው ያዘሽኝን ቅባት አምጥቼልሻለሁ።
በአፍ የምትቀባኝ አይበቃህም?
አልገባኝም። ምን ሆነሻል?
በኩለ ሌሊት የደወለችልክ ሴት ማን ናት?
ብቻ አንቺም እየቀናሽ ባልሆነ። ለነገሩ ውሎሽ ከሚስቴ ጋር አይደል?
አታምነኝም። እትዬ እንኳን ጉንጭን ስስምክ እንዴት በቅናት ውስጤ እንደሚቃጠል አንተ አታውቅም።
የተሳሳተ ስልክ ነው።
ካልጠፋ ጊዜ ሌሊት፣ ካልጠፋ ጾታ ሴት እንዴት በኩለ ሌሊት ልትሳሳት ትችላለች?
የኔን ሚስት አማለሁ እንጂ ሌላ ሚጥሚጣ ለካ እዚህ ጋር አለች።
ምን ላርግ? እኔም እኮ ሳላስበው ተጠምጄ ነው።
እመኚኝ የኔ ፍቅር፣ ከአንቺ ውጪ ከማንም ጋር ፍቅር አልያዘኝም።
ከትዬም ጋር?
ከትዬም። አሁንም እንዳኮረፍሽ ነው?
ቆይ ምን ችግር አለ አንድ ቀን ስልክ እኔ ጋር ቢሆን?
ቆይ ለምንድን ነው አንድ ቀን ሙሉ ስልክ ያንቺ ጋር የሚሆነው?
እንዴ ማን ማን እንደደወለበት ለማወቅ ነው።
እንዴ የስራ ስልክ ቢደወልስ?
ታዲያ ምን ችግር አለው? በቃ ስልኩን ቤት ረስቶ ነው የሄደው ብዬ አስቀይሳለሁ።
ኧረ እባክሽ ሳባቴ፣ እንዴ ከአንቺ ውጪ ማንም ሴት አላፈቅርም።
እራት ይቅረብ።
አንቺ ደግሞ ስንት ጊዜ ነው የሚነግርሽ? አንበላ ማለሽ አይደል እንዴ?
እና ለምን ትቆጫታለሽ?
ለወትሮ አንተ ነበርክ የምትቆጣት። ዛሬ ደግሞ ደርሶ ምን ተገኘና የሷ ጠበቃ ሆንክ?
እኔ በስርዓት አናግሪያት ነው ያልኩት።
ችግር የለውም ጋሼ፣ እንደፈለገች ትቆጣኝ። ለነገሩ ካስጠላዋት እኮ ቆይቻለሁ።
እሺ አሁን ወደ ውስጥ ግቢ፣ እኔና እሱ የምናወራው ነገር አለ። ምን ላይ ነበር ያቆምኩት?
ስልኩ ላይ።
ባለፈው ዕለት የተደወለው ስልክ ተመልሶ ተደውሎልህ አይቼዋለሁ።
ስልኬን ስትጎረጉሪ ነው የምታመሺው ማለት ነው። ስለዚህ ከጭቅጭቅሽ ለመዳን የስልኬን pattern መቀየር አለብኝ ማለት ነው።
እኔ ለምን ተደወለ ብዬ ነው የጠየቅኩ።
ድጋሜ ተሳስታ ሊሆን ይችላል።
ለሁለተኛ ጊዜ ማን ያውቃል? ለሶስተኛም ለአራተኛም ጊዜ ሊሆን ይችላል። ወይ ደግሞ ማን ያውቃል? የዛች ተከራይ ስልክም ሊሆን ይችላል። ወይ ደግሞ ማን ያውቃል?
ኧረ እባክሽ ይበቃሻል። አንቺ እስከ መቼ ነው በግምትና በይሆናል እድሜሽን የምትፈጂው?
ለማንኛውም ነገ ስልክ እኔ ጋር ነው የሚቀመጠው።
ነገ አይሆንም። ከፈለግሽ ከነገ ወዲያ ሊሆን ይችላል።
እኮ ነገ የማይሆንበት ምክንያት ምን እንደሆነ በጣም ግልጽ ነው።
ውይ ከቤት የት ልሂድልሽ? አየሽ አይደል ከአንቺ ውጭ ሌላ ሴት እንደማላፈቅር።
እኔ እኮ ሳባን አይደለሁም በውሃ ቀጠነ ያዙኝ ልቀቁኝ የምለው። ይልቅ መቼ ነው የምትጠቀልለኝ?
ጥቅልል አድርጌ የምጎርስሽ ዛሬ ቢሆን ደስ ይለኛል።
ኧረ ወዲያ ቀልደህ ሙተሃል። ለካ እትዬ የምትቆጣክ ወዳ አይደለም። ይልቅ የእሷን ነገር መላ ብለክ እኔን ፈጥነህ እንድጠቀልለኝ እፈልጋለሁ።
እውነት ግን ባገባሽ እሺ ትያለሽ?
ምን ማለት ነው?
እሺ አትቆጪ፣ አገባሻለሁ።
እና እትዬን ማለቴ ሳባን ቶሎ ፈታት ለምን እኔን አታገባኝም? መቼም ለጊዜ ሙያ እንዳልፈለከኝ ነግረኸኛል አይደል?
ተነሽ ተነሽ።
እገልሻለሁ። እሺ። ጨረሰልኝ ብለሽ ራስሽ ታደርጊዋለሽ እንዴ? አይፈልግሽማ፣ አልወስድሽም። እኔ ነው የሚፈልገኝ። ንገራት ፍቅሬ፣ ማንን እንደምትፈልግ ንገራት። ከገባት ማለት ነው።
በቃችሁ፣ ይበቃል። ወይዘሮ ሳባ የሰራተኛሽን የስለላ ጥበብ እንዴት አየሽ?
አንተ ደግሞ ምን እያልክ ነው?
አንቺ ራስሽ ምን አስበሽ ነው? ሚስቴን ትቼ ከአንቺ ጋር የምለጠፍ አይነት ወንድ መስልሻለሁ? ለማንኛውም ሁሉም ነገር ሚስቴን ለማስተማር ስለ የፈጠርኩት ድራማ ነው።
ምን እኮ በእኔ ላይ ድራማ አታደርገውም፣ አበጋዝ አታደርገውም።
ለማንኛውም የሁለታችሁም አይደለሁም። አየሽ አይደል ወይዘሮ ሳባ ሰውን ባልዋሉበት መዋል እንዴት እንደሚያም። ለማንኛውም ከአንቺ ማብቂያ ከሌለው ቅናት ጋር መኖር ሰልችቶኛል።
እኮ ንገራት እንደዚህ፣ ምናልባት የሚገባት ከሆነ ማለት ነው።
ገነት፣ አሁንም ተስፋ አትቆርጭም እንዴ? ለማንኛውም ቤቱን ለቀሽ ውጪ። ከዚህ በኋላ እዚህ ላይሽ አልፈልግም። ውጪ እያልኩሽ ነው።
ለነገሩ አንተ ማመኔ እብዷ እኔ ነኝ። ወይኔ ገነት፣ የማንም መጫወቻ ልሁን እንደዚህ?
እኔ እንኳን አልሄድም። ሂጂ እንኳን ብትለኝ አልሄድም። ከአንተ ውጭ ህይወት ስለማይኖረኝ የትም አልሄድም። እባክህ እስካሁኑን ይቅር በለኝ እንጂ ካሁን በኋላ አልቀናብህም።
ሳባ፣
በሁሉም አጋጣሚ ተምሬያለሁ። ከሰራተኞቼ ከተከራዮቼ ተምሬያለሁ። በሰራተኞቼ በተከራዮቼ እንደማልቀና ቃል እገባልሃለሁ። የእውነት ከዚህ በኋላ በዚህ ምድር ላይ እንዳንተ ማምነው ሰው የለም።
እንዴ ደግሞ ስሚ፣ ባለፈው ሌሊት በጓደኛዬ ሆን ብዬ ላሰልለው ስለፈለኩ እኔ ራሴ ነኝ አስደው።